የትኛውም ማህበረሰብ ዙሪያውን አጥሮ ኖሮ አያውቅም። ሁሉም በሃይማኖት በብሔር ሳይሆን በሰውነት ተከባብሮ በአንድ ድንኳን አልቅሶ በአንድ ድንኳን ደግሶ በአንድ መሶብ እየበላ ነው ለዘመናት በአብሮነት የዘለቀው። ምንም እንኳን በነጭ ወረቀት ላይ ያለ ጥቁር ነጥብ ጎልቶ እንደሚታየው አልፎ አልፎ የሃይማኖትና የብሔር መልክ ይዘው የሚፈጠሩ ግጭቶች ይህንን ታሪክ ለማጠልሸት ቢሞክሩም ማህበረሰቡ ግን አሁንም በመቻቻልና በፍቅር አብሮ ነው የሚኖረው።
እስልምና ራሱ በእዝነት ላይ፣ በመተሳሰብ፣ በሰላም ላይ ነው። ኢብን ነብዩ መሐመድ ሀበሻ በተለይ ይህች ሀገራችን ደግሞ ለየት ያለች ናት። ሀበሻ የሰላም ምድር ናት፣ ሂዱ ወደሱ ብለው የሰላም ሀገር ምድር መሆኗን ያሳዩባት ነው። እና ኢትዮጵያዊ አንዱ እሴታችን የምንታወቅበት መተዛዘን፣ አብሮነት፣ በሃይማኖት በብሔር ተቻችለን የምንኖርበት ሀገር ነው።
እዚሁ ማህበረሰብ ውስጥ ነው ተወልጄ ያደግኩት እና እንደዚህ አይነት ነገር በጭራሽ ታይቶም አይታወቅም፣ ታይቶም አይታወቅም። ከዚህ በፊት በነበረው ሁኔታ ላይ እዚሁ አካባቢ ተወልጄ ስላደግኩኝ እኔ መጀመሪያም ቤተክርስቲያኖች አሉ፣ የኦርቶዶክስ ቤተክርስቲያኖች ነበሩ። በኋላ ላይም እኔም እድሜ ከደረሰ በኋላ የተሰሩ ቤተክርስቲያኖች አሉ። እነዛን ቤተክርስቲያኖች even በሬ ገዝቶ ሲያስመርቅ አውቃለሁ የስልጤ ሕዝብ እዚህ አካባቢ ላይ ማለት ነው።
የሰው ልጅ በሰውነቱ የትም ተከብሮ መኖር አለበት። የሰው ልጅ በሰውነቱ፣ በእምነቱ አይደለም፣ በሰውነቱ ብቻ ተከብሮ የመኖር መብቱ መከበር መቻል አለበት የሚል ነገር አለኝ።
ይህንን በመቻቻልና በመከባበር የሚኖርን ሕዝብ እየበጠበጡ ያሉት የተወሰኑ ልዩ ተልዕኮና ፍላጎት ያላቸው አካላት ናቸው የሚሉት ነዋሪዎቹ፣ ይህም ከቅርብ ጊዜያት በኋላ በመጣ የአስተምህሮ ለውጥ የመነጨም ነው ይላሉ።
ተቻችሎ ተግባብቶ እርስ በርስ ተጋምዶ ያለ ማህበረሰብ ነው ያለው። ይህንን ለማደፍረስ በተለይም ልዩ ፍላጎት ያለው ኃይል በመሀል ገብቶ እንትኑን ጨዋታውን የተጫወተበት ሁኔታ አለ። ይሄ በጣም አሳፋሪ መሆኑንም በተለያየ መንገድ ሁሉም ሰው እያወገዘው የመጣ ነገር ስለሆነ ቀጣይም ቢሆን እነዚህ እንትኖች መደገም የሌለባቸው።
የተወሰነ ልዩ አመለካከት ያላቸው የአክራሪ መንፈስ ያላቸው ባህሪ እንጂ ማህበረሰቡን ጠቅላላውን ህዝብ የሚወክል አይደለም። እዚህ ሀገር ላይ የፈለገ እንግዳ መጥቶ እየዞረ ቢያድር አንድ የሚነካው ሰው የለም። እጅግ አክባሪና ከራሱ በፊት እንግዳን የሚያስቀድም ሌላውን ብሔር የሚያስቀድም ነው።
አስተምህሮቶቻችን የፈጠሩት ችግር ነው። ከአንድነታችን ይልቅ ልዩነትን መሰረት ያደረጉ ነገሮች ሁሌ ሲደረጉ አንድነቱ ተትቶ ሁሌ ካንተ ጋር የተቃረነውን ሰው ወደ ማጥፋት ደረጃ ስለምትሄድ በብዙ ከተሞች የምናያቸው ነገሮች ዋና ኮዛቸው ከሃይማኖት ሰባኪዎች ወደ ፖለቲካ ሰባኪዎች ቤተ እምነቶቻችን መቀየራቸው ነው ብዬ አስባለሁ።
የጽንፈኛ አካላት ያሉ ይመስለኛል። በራሴ የወራቤን የሰላም ደሴት ናት የሚለውን ነገር ስሟን የማጠልሸት ነገር እየተከሰተ ነው ያለው አሁን ላይ ማለት ነው።
በዚህ ለዘመናት በዘለቀ አብሮ የመኖር እሴት ውስጥ ደግሞ ማህበረሰቡ ያለማንም ጣልቃ ገብነት ችግሮችን የሚፈታበት መንገድም አለው። ለአብሮ መዝለቁም አንዱ ትልቁ ምክንያት ችግሮቹን የሚፈታባቸው መንገዶች ናቸው። ከሰሞኑን የተፈጠሩትንም ችግሮች ያለማንም ጣልቃ ገብነት ልዩነቱን ለመፍታት በዚሁ በካበተ እሴት እየሰሩ ነው የሚገኙት።
የሃይማኖት አባቶች መጥተው ጎብኝተዋል፣ አዝነዋል። ሲያዝኑት ከፊታቸው ታውቃለህ የአካባቢው እሴት እንዳልሆነ ፊታቸው ላይ የምታየው expression ለራሱ የሚሰጥ እንትን ሁኔታ አለ እና ከዛ angle ነው ያው ይህም የተከሰተውን በቅርብ ስለሆነ ወደ ግንባታ አልገቡ የሚል እሳቤም የለኝም።
ከዛ ከክርስትና እምነት ተከታይ ልጆች ጋር ተወያይተን እንዴት ማድረግ አለብን፣ ከመንግስትስ ምንድን ነው መደገፍ አለበት፣ ምን ማምጣት አለበት፣ በአጠቃላይ በሰዓቱ ማድረግ ያለንብን ሳናረግ ሄደናል። አሁን ግን ቀጣይም ይሄ ነገር እንዳይፈጠር በጋራ ተነጋግረን መስራት መቻል አለብን። የእምነት ቦታውን መጀመሪያ እንደነበረው መመለስ አለብን በሚል ደረጃ የከተማው ማህበረሰቡ ጭምር ትላንት ሽማግሌዎች እየዞሩ ነው፣ ዞረው እያዩ ነው። ሽማግሌዎች፣ ሃይማኖት አባቶች በጣም አውግዘውታል። በወጣቱ ደረጃ ደግሞ በጣም ተወግዟል።
ወጣቱም እኛም አንድ ላይ ከመንግስት መዋቅርም ጋር ተደራጅተን የተሻለ ተቋማት ነው የምንገነባው ከነበረው አንጻር። ስለዚህ ይሄ በጣም ጥሩ ጅምር እንደሚገነባ እናውቃለን። ከዚህ በላይ የስልጤ ማህበረሰብ ራሱ ነው የገነባው፣ ሌላ አይደለም። ትንሽ አካል ነው ያዋጣው እንጂ ይሄው ማህበረሰብ ነው አዋጥቶ ቦታውን ከልሎ ምን ብሎ የሰጠን። ስለዚህ ከዚህ አንጻር ትልቅ እርምጃ ነው።
የስልጤ ማህበረሰብ የመረዳዳት፣ የመደጋገፍ፣ የእርስ በርስ ተጠናክሮ የመሄድ ችግር ስለሌለበት ይህንን አጠናክሮ ለመሄድም ጭምር ሁሉም የራሱን ትግል እያደረገ ያለበት ሁኔታ እንዳለና ያለው። ስለዚህ ይህንን ያው ተጠናክሮ ይቀጥላል ብለን እናስባለን።